እንዴት ከረማችሁ? በፈረንጅኛ አንድ አባባል አለ፣ "Exaggerate your problems but not your success" ይባላል። አሁን ተስፋ ያቀረበው problem ኣችንን ነው exaggerate ያደረገው፣ በጣም አጋኖ ያቀረበው። ይሄን ያህል ተጎድተናል እንድንል እኛ ተፈጥሯችን ሆኖ ይሁን አላቅም ወይ ከጊዜ በኋላ የተጣባን success ኣችንን ነው የምናጋንነው፣ ለ success ኣችን ነው የምንዘፍነው። እና ዘፈን ደግሞ እንቅልፍ ላይ ነው የሚጥለው። ስንት ዓመት ለአባይ እንደዘፈንን ታውቃላችሁ። አልቆጨንም፣ problem ኡ አላንገበገበንም። አሁንም የተስፋዬን አባባል ወይም ወግ ወደዚህ ርዕስ ስመነዝረው ኢትዮጵያ ምን ትሻለች ሲል ያጣነውን problem ችግራችንን ነው exaggerate አድርገን ማቅረብ ያለብን። እኔም ሶስት አስቤ በሰዓት ጉዳይ ሁለቱን ይዤ ቀርቤያለሁ። ይሄ ርዕስ ሲሰጥ ኢትዮጵያ ምን ትፈልጋለች የሚለውን እያሰበሰብኩ እያለ አንድ ጓደኛዬ ስልክ ደወለችልኝና እኔ ቲቪ ማየት ከተውኩ 3 ወር ሆኗል። አልከታተልም፣ social media ም አላይም፣ ህመሙ ስለበረታ። ስዩም ተሾመና ጓደኛው ተደበደቡ አለች። ኢትዮጵያ ምን ትፈልጋለች እያልኩ እያሰብኩ ነበር። So ደነገጥኩ። ከዛ detail ኡን ነገረችኝ፣ አወራን። በአምቡላንስ ያውም እንደዚህ ተጠልፎ ምናምን ስትለኝ ያለ ሰላም ለካ እንኳን ወጥቶ መግባት፣ እንኳን ዘርቶ ማጨድ፣ እንኳን ወልዶ መሳም፣ አሳድጎ መዳር፣ በር ዘግቶ ማሰብ አይቻልም ያለ ሰላም። So ኢትዮጵያ ሰላም ትፈልጋለች። የመጀመሪያው ርዕስ የሆነ የሰላም መገለጫ ምንድን ነው ስል የሰላም መገለጫ አዘቦታዊ ህይወት፣ normative life ነው። በእንግሊዝኛው አዘቦታዊ ህይወት፣ የአዘቦት ኑሯችን፣ የሰርክ ኑሯችን፣ ተፈጥሯዊ ህይወት፣ በሰውነት የሚኖር፣ የሰንበት አይደለም። የሰርክ የሰንበት ኑሮውም ልብሱም ይለያል። ከሰኞ እስከ አርብ ሲዘርፍ የነበረ በሰንበት ሊያድል ይችላል። ከሰኞ እስከ አርብ ሲመርቅ የነበረ በሰንበት፣ ሲረግም የነበረ በሰንበት ሊመርቅ ይችላል። So የሰላም ህይወት የአዘቦቱ ህይወታችን ሰው በመሆን ሰው ከሰው ጋር ባለው መስተጋብር ተፈጥሯዊ በሆነ መንገድ የሚኖረው ኑሮ ነው፣ ሳይኳኳል ማለት ነው። So እኛ አሁን ኑሯችን ምን ይመስላል? የአዘቦት ኑሮ ነው ወይ የምንኖረው? ተፈጥሯዊ ኑሮ ነው ወይ የምንኖረው ስንል አይደለም። ኢትዮጵያውያን የምንኖረው ተፈጥሯዊ ኑሮ አይደለም። ቢያንስ ሰላም የለንም። አንድ የታወቀ ደራሲ ምን ይላል? በእንግሊዝኛ እንዳለ እጠቅሳለሁ። "Two things form the bedrock of any society: freedom of expression and rule of law. If you don't have those things, you don't have a free country" ይላል። ሁለት መሰረታዊ ነገሮች፣ ሀሳብን በነጻነት መግለጽና የህግ የበላይነት። እነዚህ ከሌሉ ነጻ ሀገር የለም። አንድን ሀገር ነጻ የሚያደርጋት ደግሞ ዋናው እኛ ያጣነው ሰላም ነው። ሀገራችን ሁለቱንም አጥታ ቆይታለች። ሀሳብን በነጻነት መግለጽ ላለፉት በእኔ እድሜ እንኳን 40 ዓመታት፣ የኔ እድሜ 55 ነው። 40 ያልኩት ነፍስ ካወቅኩ ነው። እድሜውን ቀነሰ እንዳትሉ። 40 አካባቢ ዓመታት ሁለቱም የሉ። ሀሳብን በነጻነት መግለጽ የሚያሳድድ፣ የሚያሰድድ፣ የሚያሳስር፣ የሚያስገድል ወንጀል ነበር። ዛሬ ያ በሚያበረታታ ሁኔታ በጎ እርምጃ አሳይቷል።
ቢያንስ እኔ ከ10 ዓመታት በፊት ጀምሮ በፍትህ ስጽፍ ላይ ኧረ እባክህ ይቅርብህ ይሉኝ የነበሩ ሰዎች በድብቅ ዛሬ በአደባባይ ራሳቸው መጻፍ ጀምረዋል ጋዜጣ ላይ። So የሚያበረታታ እርምጃ አለ። የህግን የበላይነት በተመለከተ ግን ስንመለከተው አሁንም ትልቅ ችግር እንደሆነ ተቀምጦ አለ። መንግስት ወይም የለውጡ ኃይል ወስጃለሁ በሚለውና በወሰደው እርምጃ አይነግብ ወይም ደግሞ የሚታይ ለውጥ የለም። በዚህም የተነሳ ያሳጣን ሰላም፣ ያሳጣን ህይወት፣ ያደረሰብን መጎሳቆል የትየሌለ ነው። በዜጎችና በመንግስት መካከል ውል አለ፣ ኮንትራት። የዚህ ውል መሰረቱ የዜጎች አመኔታና የባለስልጣናት ወይም የመንግስት ተጠያቂነት እንዲኖር የሚያደርግ የህግ የበላይነት መከበር ነው። የህግ የበላይነት ሲኖር ነጋዴዎች በመስታወት ሳጥን ውስጥ ንብረታቸውን፣ ወርቃቸውን ያሰጣሉ። ሹፌሮች ተራራ ያቋርጣሉ፣ በረሃ ያቋርጣሉ፣ ደን ያቋርጣሉ። ልጆች ሸለቆ ላይ ደጅ ወጥተው ይጫወታሉ። ሴቶች ውሃ ይቀዳሉ፣ እንጨት ይሰብራሉ በነጻነት። ይሄ ኮንትራት ሲኖር፣ ተጠያቂነት ሲኖር፣ እኛ ሀገር ተጠያቂነት የለም። ለሚበላሽ rule of law፣ የህግ የበላይነት ተጠያቂነት የለም። አንድ ጊዜ አንድ ምሳሌ ልስጣችሁ። ከ15 ዓመት በፊት አውሮፓ እያለሁ ምርጫ ነበር እኔ ያለሁበት ሀገር ምርጫ፣ እና የምርጫው ቀን እኔ ያው ስለማመርጥ ግቢ፣ ትምህርት ቤቱ ግቢ ውስጥ፣ ዩኒቨርሲቲ ውስጥ ቢሮ ቆይቼ ስወጣ አማካሪዬ ፕሮፌሰር ብቻውን ብቻውን አየሁት ካንቲን ውስጥ ከማሽን ላይ ቡና ይቀዳል። እንዴት አትሄድም አልኩት። ቀደመና በድሉ ምንድን ነው ዛሬው ግቢ ጭር አለ አለኝ። ግቢ ጭር አለ አለና ወሬ ጀመርን። ከዛ በኋላ አንድ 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 ስንል ወደ መብራት ሄደ ጨዋታችን። እኛ ሀገር አለ የዛሬ 26 ዓመት 10 ደቂቃ መብራት ጠፋ ጎረምሳ ሆኜ፣ እና ሚኒስትሩ፣ የኢነርጂ ምናምን ሚኒስትሩ በዛ የተነሳ ስልጣናቸውን ለቀቁ። ላስጎመጃችሁ አይደለም። በ10 ደቂቃ ስህተት ወይም መብራት መጥፋት አንድ ሚኒስትር ስልጣኑን ሲለቅ ምን ያህል የህግ የበላይነት ተጠያቂነት እንዳለ ልነግራችሁ ነው። መንግስት በየደረጃው ላሉ ባለስልጣናት ውል የገቡትን ሲያጎሉ በህግ ይጠየቃሉ። በጤነኛ ማህበረሰብ ውስጥ የበላይ መንግስት ወይም ባለስልጣን አይደለም፣ የበላይ አካል ብሎ ነገር የለም። በጤነኛ ማህበረሰብ ውስጥ የበላይ አካል ህግ ነው፣ ሰዎች አይደሉም፣ ባለስልጣናት አይደሉም። ለዚህ ነው በህግ የበላይነት ላይ የተመሰረተ ማህበራዊ ውል ኮንትራት ያላከበረ መንግስት ምኑ ነው መንግስት የምንለው? የህግ የማይገዛው የክልል ፕሬዝዳንት ምንድን ነው? የዞን አስተዳዳሪስ ምንድን ነው? ባለስልጣን ስልጣን የተቀዳጀውን ተዋረዳዊ ኃላፊነት ሰፍሮ የሰጠውን ህግ የማያከብር እና የማያስከብር ባለስልጣን ምንድን ነው? ፖሊስ ያለ ህግ የበላይነት ያነገተው ጠመንጃ ካጎናጸፈው አስፈሪነት እና ጉልበት ሌላ ምንድን ነው? ህግ የማያከብርና በህግ የማይከበር ባለጠመንጃ ከተራ ሽፍታ ወይም ወንበዴ በምን ይለያል? እኛ ጋር ሰፍኖ ያለው ያ ነው። ተጠያቂነት የለም። በእርግጥ የህግ የበላይነት መከበር መንግስት ላይ ብቻ የሚጣል አይደለም። ግለሰቦችም የማይፈልጉትን ሀሳብ የሌሎችን በማክበር፣ ድምፅ ባልሰጡት የብዙሃን ድምፅ በመገዛት ወይም ያንን በማክበር የህግ የበላይነት እንዲከበር አስተዋጽኦ ማድረግ አለባቸው። ይህ ሳይሆን ሲቀር ግን የሚታረቀው አሁንም በህግ ነው። እኛ ሀገር እየሆነ ያለው ምንድን ነው? መሳሪያ የታጠቁ ቡድኖች በጠራራ ፀሐይ ዜጎችን እየገደሉ ፎቶ ይነሳሉ። ንብረት ይቃጠላል፣ መፈናቀል አለ። ይህንን ከከተማ ራቅ ያለውን በታጠቁና በተደራጁ ቡድኖች የሚፈጸመውን ትተን በየከተማው እንብርት የሚደረገውን እንኳን ብናይ ሰዎች ይደበደባሉ፣ ይገደላሉ፣ ይደፈራሉ። ድሆች በልተው እንዳያድሩ፣ ታክመው እንዳይድኑ ይደረጋል። በነገራችን ላይ አብዛኞቹ የሀገራችን ነጋዴዎች ከወገኖቻቸው ይልቅ ለገንዘብ ያላቸው ፍቅርና ክብር ይበልጣል። ባንዲራቸው የብር ኖት ነው። ነግደው የሚያድሩት ለወገኖቻቸው በወገኖቻቸው መኖር እንደሆነ አይገነዘቡም። ይህም ቢገነዘቡ ቢያንስ በልቶ እንዲያድርና ነገ እንዲሸምት የዳቦን ዋጋ ዝቅ ያደርጉለት ነበር። ካዛንችስ በአጋጣሚ እዚህ ጁፒተር ከሚል እንትን ውጪ እልፍ ብሎ አንድ ሱፐር ማርኬት ገባሁ እና ናዝሬት ዘመዶቼ ጋር እሄድ ስለነበር በአንድ የፕላስቲክ ብልቃጥ ቸኮሌት ከረሜላ ይዤ ልሂድ ብዬ ሳየው 425 ብር ይላል የተለጠፈው። ሌላ ነገር ማስቲካ ጨመርኩና አንዱን ከዳር ያለውን ብድግ አድርጌ ለትኬት ቆራጭ ሰጠዋት። ከዛ 600 ብር አለች። 400 ምናምን ብር ነው ዋጋው አልኳት። አይ ጨምሯል ስትለኝ እሺ ቆይ አልኩና ያንን ሄጄ መለስኩና የተለጠፈበትን 400 ምናምን የሚለውን ይዤ መጣሁ። ያው ነው፣ ይኸው ይሄን ባለ 400ውን ስጪኝ፣ አንድ አይነት እኮ ነው አለች። አዎ ግን ዋጋው እንዲህ ይላል። አይ ከዛ በኋላ የገባ ነው ስለሆነ እሺ ይሄኛው በፊት የገባ ነው፣ ይኸውልሽ ባለ 400 ብር ነው ይሄ፣ ከዛ ገባ አይሆንም። የሚገርመው ምን አለች፣ እዛ የሚሰሩ ልጆች አሉ የሚላላኩ፣ ይሄ እቃ የሚያነሱ ምናምን፣ ጠራቻትና ቆሜ እስክሄድ ብትጠብቅ ምን አለበት? አንቺ በሙሉ የተለጠፈውን ላጭ አላልኩሽም? ተመልከት፣ ይሄ ከማጭበርበር በምን ይለያል? ዛሬ ይሄ አንድም ኢኮኖሚካል አሻጥሩ ይሄ በወገን ላይ መነገድ እኔ የትም ሀገር ይቅርታ አድርጉልኝ አላየሁም አለም ብዬ በወገኑ ላይ ይሄን ያህል የሚጨምር ነጋዴ አብዛኛውን ቅድም ተስፋዬ እንዳልኩት exaggerate አድርጌ ሊሆን ይችላል። አብዛኛውን ነው የምለው። በአጠቃላይ መንግስት ከዜጎች ጋር የገባው ማህበራዊ ውል ባለማክበሩና የህግ የበላይነት ባለመረጋገጡ በዜጎች ያጣው አመኔታ አሁንም አልተመለሰም። የግለሰቦች ንብረት የማፍራት መብት ያላከበረ መንግስት ኮንዶሚኒየም በነፃ ቢያድልም አመኔታ አያገኝም። የግለሰቦችን ወጥቶ መግባት፣ ከቦታ ቦታ የመዘዋወር መብት ያላከበረ መንግስት መንግስት ስለሰራ ከህዝብ ጋር የገባው ማህበራዊ ውል አይከበርም። ዜጎች ከፍለው የማይታከሙባቸው፣ ታክመው የማይድኑባቸው ውድ ሆስፒታሎች ስለተገነቡ መንግስት የዜጎቻችን ጤንነት ጠበቀ ማለት ይከብዳል። በአጠቃላይ የህግ የበላይነትን መሰረት አድርጎ በዜጎችና በመንግስት መካከል ያለው ማህበራዊ ኮንትራት ከፈረሰ ውሎ ቢያድርም አሁንም የሚታይ መሻሻል አላሳየም። ሰላም እንዲመጣ፣ የዜጎች መብት እንዲከበር፣ መንግስት የዜጎችን አመኔታ እንዲያገኝ ይህ ኮንትራት ወደ ቦታው መመለስ አለበት። ኢትዮጵያ የህግ የበላይነትን መከበር ከምንጊዜውም በላይ ያስፈልጋታል። የመጀመሪያው ነጥብ። ሁለተኛው፣ ዝም ብዬ ለቀልድ አንድ የ8 የ7 ዓመት ልጅ፣ የእህቴ ልጅ ስልክ ደወልኩና አንተ አልኩት፣ ልዑል ነው ስሙ፣ ኢትዮጵያ ምን ትፈልጋለች ስለው አብይ አለኝ። አብይ አለ አይደል እንዴ ስለው ሌላ አብይ አለኝ። ሁለት አለኝ። ለምን ስለው ባለጠመንጃዎቹ ሰዎች ሰው እንዳይገሉ። የ7 ዓመት ልጅ። ከዛ ባለጠመንጃዎቹ ሰዎች እንዳያሸንፉት ሰው የሚገሉት አለኝ። ይህንን አባባል ቅድም ካልኳችሁ ቅድም ይሄን ነው ከፕሮፌሰሩ ጋር ስናገር የምርጫው እረት ያልኳችሁ። ዋናው የተነጋገርንበት ጉዳይ ስለ ምርጫ፣ እንዴት ምርጫ መኖሩን አታውቅም አልኩት። እንዴት አታውቅም? አገሪቷ ውስጥ ምርጫ ሆኖ አንድ ፕሮፌሰር ስለው በድሉ አለኝ። "There are people out there whose job is politics" አለኝ። ፖለቲካ ስራቸው የሆነ ሰዎች እዛ አሉ አለኝ አንድ ፕሮፌሰር። እኛ ሀገር የ6 ዓመት የ8 ዓመት ልጅ ህልምና ቅዠት ፖለቲካ ነው። ተመልከቱ። ይሄ የሚሆነው ለምንድን ነው ስል ኢትዮጵያ ፖለቲካም ፖለቲከኛም ስለሌላት ነው። ፖለቲከኞቻችንና አብዛኞቹ ፓርቲዎቻቸው ፖለቲከኞች አይደሉም፣ ባለስልጣን ገዢ እንጂ። ለህዝብ አስተዳዳሪ ፖለቲከኛ ለመሆን ብቃት ያንሳቸዋል። ጥቂት ብቃት ያላቸው የህዝብ መሪ ለመሆን ፍላጎቱም ይጎድላቸዋል። ከዚህ በፊት በአንድ መጣጥፌ ላይ ፖለቲከኞቻችንን ከእረኛ ህዝብን ከሚጠብቁት መንጋ ጋራ አስተያይቼ አቅርቤ ነበር። ጥሩ እረኛ ያለው መንጋ ሳሩ ወደ ለመለመበት፣ ጅረቱ ወደሚፈስበት ቦታ ይውላል። ጥሩ እረኛ የሌለው ግን ለሱ ሸርተቴ ያለበት ጅረት ጋር፣ ለሱ ሾላ ያለበት ዛፍ ጋር፣ ትንሽ ውሃ እንዳይጠማው ምንጭ ያለበት ጋር ገትሯቸው ይውላል። እኔ ምን ስንቶቻችሁ እንደምታውቁ አላቅም። እረኛው እስቲ ስታልፍ ከብቶ እነኛን በጎች አስደንብርልኝ ይላል። ሌላ እንትን ሲገቡ ሲያስደነብራቸው ወደዚህ ይመለሳሉ ደንብረው። የእኛ ሀገር ፖለቲካ እንደዚህ አይነት ነው። የፖለቲካ መሪዎቹ በአብዛኛው ህዝቡን እያስደነበሩ ወደሚፈልጉት መንገድ ያመጡታል። አስደንባሪ ፖለቲካ ነው የኛ ሀገር ፖለቲካ። ለዚህ ደግሞ የሰውን ህይወት እስከ ማስከፈል እንደሄደ እያየን ነው። ሀቀኝነት ይጎለዋል። So ጥሩ እረኛ መሆን የሚችሉ ጥሩ ፖለቲከኞች እዚህ አሁን ብዙ ፖለቲካ ውስጥ ያሉ ሰዎች አሉ። በነገራችን ላይ ምናልባት ምኞት እኔ ተስፋ አሁን በየፓርቲዎቹ ወደፊት የመጡትን ተመራቂዎችና ተወዳዳሪዎች ስናይ ይሄን ይለወጣል የሚል ተስፋ ልንሰንቅ እንችላለን። Otherwise የእኛ ሀገር ፖለቲካ አስደንባሪ ፖለቲካ እየሆነ ነው እንደ ከብቶቹ። ፖለቲከኞቻችን ሙሉ በሙሉ ማለት ካልቻልን አብዛኞቹ ለሀገር ጥቅምና ለሕዝብ ደህንነት የሚሰሩ አይደሉም። እንዲያውም አብዛኞቹ ችግሮቻችን፣ ፖለቲካዊና ኢኮኖሚያዊ ችግሮቻችን በመሪዎቻችን በፖለቲከኞቻችን የተፈጠሩ ናቸው። ሱዳን ድንበር ተሻግራ መሬታችን ላይ መሽጋለች። ገበሬዎች ካረሱት እርሻ ተፈናቅለዋል፣ አዝመራቸው ይታጨድባቸዋል። የትግራይ ሕዝብ መሪው ባላቸው ፖለቲከኞች በተለኮሰበት እሳት ነዶ በረመጡ እየተንገበገበ ነው። በየቦታው ማንነትን መሰረት ያደረገ ጥቃት በተደራጁ ታጣቂዎች ይፈጸማል። ዛሬ ዜጎቻችን የእነዚህ ጉዳዮች ገዳዮች እቁብተኞች ናቸው። እቁብተኛ፣ እቁብተኛ ታውቃላችሁ? እቁብተኛ እቁብ ሲሄድ ዛሬ ለማን ይወጣ ይላል ይሆን ይላል። ዛሬም ባይሆን ለሱ እንደሚወጣ ያውቃል። ዛሬ እንዲህ አይነቱ ማንነትን መሰረት ያደረገ ግድያና ጥቃት እቁብተኛ እየሆነ ነው። ሰው ሲነሳ ዛሬ ደግሞ የት ሊሆን የማለት ደረጃ ተደርሷል። አንዳንድ ጊዜ እነኚህ እንግዲህ ችግሮቻችንን ነው የምዘረዝረው። አንድ ጊዜ የቀድሞ ጠቅላይ ሚኒስትር የአክሱም ሐውልት ለወላይታ ምኑ ነው በማለታቸው የተንገበገቡ ፖለቲከኞቻችን ዛሬ የወላይታው ሞት ለትግሬው ምኑ ነው? የአማራው ሞት ለኦሮሞ ምኑ ነው? የኦሮሞ ሞት ለአማራው ምኑ ነው? የትግሬው ለአማራው ምኑ ነው የሚሉ ሆነዋል። ለሌላው ሞት ትንፍሽ አይሉ አብዛኞቹ። ዛሬ ሀገራችን አባይን ያለምንም ወጪ ድጋፍ ገድባ ከድህነት የሚያላቅቅ ዘላቂ መንገድ ለመጀመር የእንችላለን መንፈስ፣ የእንችላለን መንፈስ፣ እኔ የአባይ ግድብ ጉዳይ ዋናው የሚመስለኝ እንችላለን፣ ዓለም ዘግቶ 5 ሳንቲም አልሰጥም ባለበት ጊዜ በራስ ገድበው እንችላለን። ጣሊያንን ጦርነት ሲባል ጣሊያንን እኮ ጣሊያንን እንኳን አሸንፈናል እንደሚባለው ስራ ሲባል አባይን እንኳን ገድበናል እንዳንል የእንችላለን ስሜት እንዳያድርብን ግብጽ ጎረቤታችንን ሱዳንን ባለገንዘቦቹን ምዕራባውያን አሰልፋ ዘምታብናለች። ዛሬ ይህ ሁሉ በሆነበት እዚች ሀገር ውስጥ የኑሮ ውድነቱ እንዳለ ነው። በዚህ ሁኔታ የሚኖሩ የወደፊት መንግስት እንሆናለን የሚሉ ፓርቲዎች በየሚዲያው የሚቀርቡት በፓርቲያቸው ውስጥ ስላለ ሽኩቻ ለመናገር ነው። እከሌ ተገነጠለ፣ እከሌ ተገነጠለ። ስብሰባ ተቀምጠው የሚያወጡት መግለጫ ምርጫው ላይ ያላቸውን ፍርሃት የሚናገር ነው። እነኚህ ሁሉ ችግሮች ባሉበት ሀገር እነዚህ ፖለቲከኞች ለሕዝብ ደህንነት ደንታ የላቸውም። ማታ በቴሌቪዥን እጅ እየታጠቡ ከኮቪድ ተጠንቀቅ ያሉትን ሕዝብ ጠዋት ድጋፍ ውጣልኝ ብለው በሺዎች ባንዲራና መፈክር አሳቅፈው አደባባይ ያወጡታል። የኮቪድ ምጣድ ላይ ይጥዱታል። ይህ የአፍሪካ አምባገነንና ስልጣን አላሚ አምባገነን መሪዎች ዋና መገለጫ ነው። ለእነዚህ ፖለቲከኞች ሕዝብ ሲሳካላቸው የጣዱትን የስልጣን ድስት የሚያንተከትኩበት ማገዶ፣ ሳይሳካላቸው የሚደበቁበት ምሽግ ወይም ዋሻ ነው። ዛሬ መሰላላቸው እንዲሆን ለድጋፍ እያሰለፉ ኮቪድ ውስጥ ይማግዱታል። ነገ ደግሞ አሸናፊና ተሸናፊ ሆነው በምርጫ ተጭበረበረ አልተጭበረበረ አሰልፈው በጥይት ይቆሉታል። ፖለቲከኞቻችን ይሁን ለታሪክ አይናቸው ይጨፍን፣ ግን ለኖሩበት ሕይወት ባዳ መሆን ልቦናቸው በስልጣን ጉጉት ቆልፈው የህዝብን ጩኸት ላለመስማት ጆሮአቸውን ዳባ አልብሰው ከመኖር ነፃ መውጣት አለባቸው። አዎ፣ መጀመሪያ ራሳቸውን ነፃ ማውጣት አለባቸው። በብዙ ሀገሮች ህዝብ አምጾ መስዋዕት ሆኖ ዲሞክራሲያዊ አስተዳደር ያመጣል። በሰላም ኖሮ ሀገሩን ለልጆቹ ያስረክባል። እስከ መቼ ነው የኢትዮጵያ ህዝብ አምጾ በህይወቱ በአካሉ መስዋዕትነት ከፍሎ አምባገነኖችን አንጋሽ የሚሆነው? ይህ መቆም አለበት። ይህ ደግሞ የሚሆነው አብዛኞቹ ፓርቲዎች የሚሽከረከሩበት፣ የዚህ ጥፋት ምንጭ አብዛኞቹ ፓርቲዎች የሚሽከረከሩበት ዛቢያ የከረረ ብሔረተኝነት፣ አደረጃጀታቸው ከንግድ አክሲዮንና ከወዳጅ ማህበር ያልዘለለ በመሆኑ ነው። ኢትዮጵያን በህልማቸው አይደለም በቅዠታቸው አይተው የማያውቁ ፖለቲከኞች የሚመሯቸው ፓርቲዎች ኢትዮጵያን ለመምራት ምርጫ ይመዘገባሉ። ይሄ ሊሆን አይችልም። ከእንግዲህ ከደርግ እስከ ህወሓት ኢህአዴግ ዘመን ኢትዮጵያውያንን አላራምድ ባለ ፖለቲካዊ አስተሳሰብ በወለደው ጽንፍ ረገጥ ፍላጎት ላይ ከኔ በላይ ላሳር፣ እኔ ከሌለሁ ኢትዮጵያና ኢትዮጵያውያን የሉም በሚል ጭፍን ተአብዮና አምባገነንነት ላይ ተቸንክሎ ስልጣን መያዝ ይቻል ይሆናል። ስልጣን ላይ ውሎ ማደር ግን ዘመኑም ትውልዱም አይፈቅድም። ፖለቲከኞቻችን ህዝብን የሚያስደነብሩ፣ ህዝብን ወደ ለምለሙ የማያስደነብሩ፣ ህዝብን ወደ ለምለሙ ግጦሽና ጥም ቆራጭ ጅረት የሚመሩ እረኞች መሆን መቻል አለባቸው የግድ። ለዚህ አቅምና ችሎታ ከሌላቸው ይህን ማድረግ የሚችሉ ብዙ ዜጎች አሏት እቺ ሀገር። ይህን ማድረግ የሚችሉ የሚመሩ ዜጎች ብቻ አይደለም፣ ለነሱም ለፖለቲከኞቹ እንደ አቅማቸው የሚሆን ስራ አላት። ሌላ እዛ ወርደው መስራት ይችላሉ። አሁን የሚታየው፣ ለማጠቃለል፣ አሁን የሚታየው ቅድም እንዳልኩት ሁኔታ የፖለቲከኞቻችንን ስብጥር ለመለወጥ ተስፋ የሚሰጥ ነው። ምኞቴ፣ ጸሎቴ አይደለም፣ ዳመና የሚያልፍ ጸሎት አለኝ ብዬ አላስብም። ምኞቴ ይህንን እውን እንዲሆን ነው። አመሰግናለሁ።